ሰላም ሰላም ቤተሰቦች፣ ዛሬም በአዲስና አዝናኝ በሆነ ቪዲዮ መጥቻለሁ። ከ2024 ምርጥ ከተባሉ ፊልሞች አንዱን አቀርብላችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮውን ይጀምሩ። Beekeeper። ከአስተማሪነት በጡረታ የወጣችው ኤሎይሴ ፓርከር ብቻዋን የምትኖር ሲሆን ነገር ግን ጎተራዋን የተከራየ ሰው ነበር። ይህም ሰው ስሙ አዳም ክሌይ ሲባል የተረጋጋ የንብ ጠባቂነት ኑሮ ይኖር ነበር። ኤሎይሴ የተባለችዋ ሴትዮ በአጭበርባሪዎች ስልክ ጥሪ ትሸወድና ከባንክ አካውንቷ ወደ 2 ሚሊዮን ብር ይዘርፋል። ይህም ብር እሷ ትቆጣጠረው የነበረው እርዳታ ድርጅት የተሰበሰበ ገንዘብ ነው። በዚህም ድንጋጤ የተነሳ ሴትየዋ ራሷን ታጠፋለች። አዳም ለኤሎይሴ ፍትህን በመፈለግ አዳም ተጠያቂ የሆኑትን አጭበርባሪዎች ለማግኘት የንብ አናቢዎች ምስጢራዊ ቡድን ያነጋግራል። አዳምም ከዚህ ምስጢራዊ ቡድን አድራሻ ተቀብሎ በሚኪ ጋርኔት የሚመራውን የጥሪ ማዕከል በመሄድ ሰራተኞቹን አስፈራርቶ ህንፃውን ያጋያል። ሚኪ አዳምን ለመግደል ለአለቃው ያሳውቃል። አዳም ግን የሚኪን ሰዎች ገሎ የቀኝ እጁን ጣቶች ገነጣጠለው። ሚኪም ድልድይ ላይ ቆሞ ዴሪክ ወደሚባል አለቃው ደውሎ አዳም ንብ ጠባቂ መሆኑን መረጃ ነገረው። አዳም ሚኪን ከድልድይ ላይ በጭነት መኪና ጎትቶ ገደለው እና ዴሪክንም እንደሚመጣለት አስጠንቅቆ ዛተበት። ዴሪክም በድንጋጤ ውስጥ ለቀድሞ ሲአይኤ ዳይሬክተር ዋላስ ያሳውቃል። ዋላስም አዳምን ለማስቆም የአሁኑን የሲአይኤ ዳይሬክተር ያነጋግራል። የንብ ጠባቂው አዳም የንብ አናቢዎች ምስጢራዊ ደህንነት ቡድን አባል የነበረ ሲሆን ነገር ግን ሊገለው የነበረውን የተላከበትን የንብ አናቢ አባል ከገደለ በኋላ ገለልተኝነቱን እንዳወጀ አጣሩ። ቬሮና የምትባል የሟቿ ኤሎይሴ ልጅ ስትሆን በኤፍቢአይ ውስጥ የምትሰራ ነች። የአዳምንም ጉዳይ እየተከታተለች ሳለች ከአጋሯ ጋር በመሆን አዳም የዴሪክ ዓለም አቀፍ የጥሪ ማዕከላት በሚቆጣጠረው በቦስተን ሴንተር ላይ ጥቃት እንደሚያደርስ ይገምታሉ። ከዛም ሰዎችን ከኤፍቢአይ፣ ስዋት እና የልዩ ኃይል አባላት ቡድንን ያስተባብሩና ጥበቃ ያደርጋሉ። አዳም ግን ሁሉንም በማሸነፍ ሰርጎ ገብቶ ስራ አስኪያጁን ይጠይቋል። እርሱም ዴሪክ እንደሆነ አለቃው ይናገራል። የዴሪክ እናት የዩናይትድ ስቴትስ ፕሬዝዳንት ነበረች። ዴሪክንም በፕሬዝዳንቷ ቤት እየተጠበቀ እንዲቀመጥ አድርገው ሌላ ተጨማሪ ቅጥረኞች ቡድን አዘጋጁ። ነገር ግን የፕሬዝዳንቷ ልጅ ዴሪክ ፕሬዝዳንቷ በፕሬዝዳንትነቷ ዘመቻ ወቅት የሲአይኤ ፕሮግራምን እንደተጠቀመና እንዳጭበረበረበት ይነገራታል። እናት የሆነችው ፕሬዝዳንቷ ይህንን ስትሰማ ለአዳም ሲቀርብ እውነቱን እንደምትነግረውና ለዓለም እንደምታሳውቅ ወሰነች። ዴሪክም በመናደድ ፕሬዝዳንቷ እናቱን ያግታል። ከብዙ ፍልሚያ በኋላ አዳም ወደ ፕሬዝዳንቷ ቢሮ ደረሰ። ወዲያው ዴሪክ እናቱን ለመግደል ሲሞክር አዳም ቀድሞ ዴሪክን ገደለው። ከዛም በአቅራቢያው ባለ መስኮት አምልጦ ወደ ባህር ዳርቻ ወጥቶ አመለጠ። እንደዚህ አይነት የተለያዩ አዝናኝ ቪዲዮዎች እንዲደርሷችሁ ቻናላችን subscribe በማድረግ ቤተሰብ ይሁኑ።